بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمته تعالى وبركاته። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? የአላህ ስብሓነሁ ወተዓላ ፈቃድ ሆኖ እነሆ የሚዛን ፕሮግራማችንን የዚህኛውን ሳምንት ፕሮግራም ልናቀርብላችሁ ተገናኝተናል። ሚዛን ፕሮግራም በእስላማዊ እሴቶች ላይ ትኩረቱን ያደረገ፣ እስላማዊ እውቀትን ከስር መሰረቱ በሚዛናዊነት እንድንረዳው፣ የእስልምና አስተምህሮቶችን ደግሞ እንደዚሁ አድማሳችንን አስፍተን እንድናውቃቸው የሚያግዝ የሆነ ፕሮግራም ነው። ፕሮግራማችንን እየተከታተላችሁ ሀሳብና አስተያየት ስለምትሰጡንና ስለምትከታተሉንም ጭምር እጅግ አድርገን እናመሰግናለን። ዛሬ እንግዲህ በቀጣይ ርዕሰ ጉዳይ ልንገናኝ ይኸው ቀጠሮ በያዝነው መሰረት ተመልሰን ተገናኝተናል። ከኛ ጋር ቆይታ ስታደርጉ ታተርፋላችሁ። አላህ ሱብሓነሁ ወተዓላ ሁላችንም በሰማነውም በተናገርነውም የምንጠቀም ያድርገን። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን ሚዛን ነው በመከታተል ላይ የምትገኙት በሚንበር ቲቪ። ባለፉት ሳምንታት ስናነሳቸው የነበሩ ሀሳቦች ነበሩ። በተለይ ከረመዳን በፊት በስፋት ያነሳናቸው፣ ከዛም በኋላ ደግሞ በክለሳ መልኩ አንስተናቸው የነበሩ ጉዳዮች ነበሩ። የእስልምና ልዩ ባህሪያት፣ እስልምና ከሌሎች አስተሳሰቦች፣ አመለካከቶች፣ ርዕዮተ ዓለሞች፣ ፍልስፍናዎች፣ ism ብለን ከምንጠራቸው ራሳቸውን እንደ ሃይማኖት ከሚያስተዋውቁ አካላትም ጨምሮ ምንድን ነው የሚለየው? ሙስሊም መሆን ምን የተለየ ዋጋ አለው? ምን የተለየ value አለው? አላህ ሱብሓነሁ ወተዓላ ይህንን እምነት ሲያመጣ ليظهره على الدين كله፣ ከሁሉም እምነት ነኝ ብሎ ራሱን ከሚጠራ አካል በሙሉ የበላይ ሊያደርገው ነው ሲል ምንስ ባህሪ ስላለው ነው የሚለውን ሀሳብ እያነሳን ነበር የተከታተልነው። እንግዲህ የእስልምና ምሁራን በዝርዝር ጉዳዮችን ካጤኑ በኋላ ያስቀመጧቸው ነጥቦች አሉ። የመጀመሪያው የእስልምና ልዩ ባህሪ ከሚባሉት መካከል አንደኛው የሚሆነው የረባንያ ነው። ረባኒ ማለት መለኮታዊ የሆነ ሃይማኖት ነው። መሰረቱ ከአላህ ሱብሓነሁ ወተዓላ የሆነ፣ መጨረሻውም አላህ ሱብሓነሁ ወተዓላ የሆነ እምነት መሆኑ ይህ መለኮታዊ ያስብለዋል። ከዛም በኋላ ደግሞ የሰው ልጅ የሚባል ማዕከላዊ ፍጥረት ደግሞ እሱን መሰረት ያደረገ የሆነ አስተምህሮን ይዞ የመጣ እምነት መሆኑ ልዩ ያደርገዋል። የሰው ልጅን አክብሮ አልቆ በምድር ላይ ምትክ አድርጎ ኸሊፋ አድርጎ ሹሞ ከዛ ክብሩን ደግሞ ማንም እንዳያጎድፈው ተንከባክቦ በህይወት የመቆየት መብቱን ምድርን የማልማት ስልጣኑን አጎናጽፎ ያኖረው የሆነ እስልምና እምነት መሆኑን ማየት ችለናል። ከዛ እዚህ ውስጥ በጣም ብዙ ዝርዝር ነጥቦችንም አንስተናል። ከዛ ቀጥሎ እንግዲህ እስልምና ልዩ ባህሪ የሚሆነውን ሶስተኛውን ነጥብ ዛሬ ልንመለከት ዛሬም ተገናኝተናል። ከሸኻችን ከሸኽ ሰዒድ መሐመድ ጋር ቆይታ እናደርጋለን ማለት ነው። አህለን ወሰህለን ሸኽና፣ እንኳን ደህና መጡ በድጋሚ።
መርሐባ፣ እንኳን አብሮ ቆያችሁ።
ዛሬ እንግዲህ የምናነሳው ሀሳብ ሸኻችን የእስልምና ልዩ ባህሪያት መካከል ሶስተኛው ተብሎ የሚጠቀሰው ነጥብ ነው። እሱም ሹሙልያ ነው። ሹሙልያን ስናነሳው አቻ ፍቺውን ምናልባት ሁለንተናዊ ወይም ጠቅላይ ብለን መግለጽ የምንችል ይመስለኛል። እና ሹሙል እስልምና ሹሙል ነው፣ የእስልምና ልዩ ባህሪ ደግሞ ሹሙልያ ነው ስንል ምን ማለታችን ነው? ከእሱን ጀምር።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወልዓቂበቱ ሊልሙተቂን፣ وأصلي وأسلم على البشير النذير حبيبنا وقائدنا وقدوتنا محمد عليه الصلاة والسلام. اللهم صل على محمد وعلى آله وصحبه وسلم أجمعين. اللهم زد علينا علما وارزقنا وأنت خير الرازقين وعلمنا ما لم نعلم. تقبل منا إنك أنت السميع العليم يا رب العالمين. እስልምና الإسلام نظام شامل አማኙ ሙስሊሙ ማህበረሰብ ሌላውን ማህበረሰብ ጭምር ኢስላምን define ማድረግ የግድ ይለዋል። ለአማኙ በተለይ ከፍ ብሎ ወጥቶ ራሱን ያለበትን ቦታ ማወቅ የግድ ይጠይቀዋል። ኢስላም ስርዓት ነው። ስርዓት ነው የሚለውን ስርዓት ምንድን ነው ብሎ ማየት ነው። አሁን ለምሳሌ ካፒታሊዝም ስርዓት ነው፣ ሶሻሊዝም ስርዓት ነው። ሀከዛ ኢስላም ስርዓት ነው። ይህን ዓለም ሰውን ማዕከል አድርጎ ሰውን የመምራት የማስተዳደር ወደ መልካም ነገር የመውሰድ ዓለም ብልጽግና እንዲኖራት የማድረግ አቅም ያለው ስርዓት ሲመሰረትም ይሄ ነው መነሻ ሀሳቡ ይሄ ነው።
ስለዚህ በውስጡ ከሌሎቹ ስርዓቶች ልዩ የሚያደርገው እያነሳ ነው። ምናልባት ሽሙሊ ማነው ረባንያ ሁሉም ስርዓቶች ላይ ላይጽፉ ይችላሉ፣ መጽሐፍ ስለሚያስቸግር። ምክንያቱም በሆነ ክፍለ ዘመን ላይ አውሮፓው ከሃይማኖቱ ጋር አብረው ይሰሩ ነበርና ሳይንስ እንትን እያለ በሚሆንበት ሰዓት፣ የዚህ የሳይንስ አብዮት በሚመጣበት ሰዓት በሃይማኖት ሰዎቹና በሳይንስ ሰዎች በጣም ከፍተኛ የሆነ ጠብ ነበረ።
ጸብ ነበር፣
ብዙም ሳይንቲስቶች ራሱ በቃ
ኢአማንያን ወደሚባል ደረጃ
ተብለው የተገደሉም የተወገዱም ያ እንትን እያለባቸው ሲሄድ የሚገለግለን ነገር በሚል መነሻ ሀሳብ رجال الدولة رجال الدين، لقيصر لقيصر ولله ولله፣
የሃይማኖት ሰዎችና የአስተዳደር ወይም ሰዎች ተብሎ ለዩ።
ብለው ስለማይቻል ነው እነሱ የሚያደርጉበት ስላልቻሉ ነው። ምክንያቱም ሃይማኖቱ በዚህ ላይ ያለውን ሁኔታ ማንተም ማለት ስላልቻለ ነው። ስለዚህ ረባንያን ጽፎ አሁን ዛሬ ዓለም ላይ ያሉት ስርዓቶች ረባንያ የመጀመሪያ እንትኔ ነው ብሎ ማለት አይችልም ማለት ነው።
ምክንያቱም መጀመሪያውኑ አውልቆ ጥሎታል።
አውልቆ ስለጣል
ሰማያዊ መለኮትን ከሆነ የሆነ ቤት ውስጥ የሚከናወን በግሉ የሚከውነው ነገር እንጂ ዓለምን ሊያስተዳድር የሚችል አቅም ያለው ስርዓት ነው ብሎ ከማመን የሚመነጭ አይደለም።
እንጂ የኛ አይደለም፣ አይደለም። ኢስላም ግን እስካሁንም ሰዓት ድረስ መቼም አይነሳም። ከስርዓቱ ከኒዟሙ የመጀመሪያው ረባንያ ነው። ስለዚህ ከረባንያ ቀጥሎ ሰውን አነሳ። ሰው ላይ ስለሆነ የሚሰራው፣ በሰውም ስለሆነ የሚሰራው፣ ይህ universe፣ ይሄ በጣም ግዙፍ የሚባለው የሚያስደስተው የሚያስፈራውም ዓለም ሰው እንዲጠቀምበት የተፈጠረው በጣም ትልቅ ግዙፍ የሚባለው፣ እሷ ደግሞ ትንሽ የምትባለው ፍጡር ግን እንዲጠቀምበት የተፈጠረ ነገር ሰው ነው። ያንንም አነሳ። ሽሙልያን አሁን ሶስተኛ ላይ ያነሳ። ይህ አካታችነት ወይም ሁለንተናዊነት ሁሉም ነገሮች ያሉት ስርዓት ነው። ይሄ ሽሙልያ የሚለው ሙስጠላሐት ከጠቅላላ የእስልምናው practically ከተሰራውና በህጉ ከተቀመጠው ተወስዶ የተሰራ technical term ነው። ሽሙልያ የሚለው ሙስጠላሐት ነው። لا مشاحة في الاصطلاح ችግር የለውም። ይህ ሙስጠላሐት አሁን ቅርብ ጊዜ ሊሆን ይችላል እንትኑ ቃሉ ራሱ የመጣው ማለት ነው። ምንድነው ሙስጠላሐት እንትን ሲባል በርካታ ስራዎች ኖሩና እነዛን ሁሉ ጠቅለል አድርገህ ልጠራበት የምትችል በዘርፉ ባለሙያዎች ስምምነት ሜዳ እንትን ላይ የሚመጣ ስም ማለት ነው። ምናልባት እሱ የራሱ የሆነ ህግ አለው፣ ችግር የለውም። ሹሙልያ የሚል ይሄ ነው እና አካታችነት ሁሉም ነገር የያዘ ማለት ነው። ምንድን ነው ሁሉንም ነገር የያዘ የሚለው? كلمة مجرد بغير معنى አይደለም፣ ትርጉም የለሽ አይደለም፣ ሀሳብ አለው።
ሀሳብ አለው።
ሀሳቡ يتميز الإسلام عن كل ما عرفه الناس من الأديان والفلسفات والمذاهب። በዓለም አቀፍ ደረጃ የተለያዩ ፍልስፍናዎች አሉ፣ የተለያዩ ሃይማኖቶች አሉ፣ የተለያዩ ፖለቲካዎች አሉ፣ የተለያዩ የኢኮኖሚ ፍልስፍናዎች አሉ። የሰው ልጅ ካስተዋወቃቸው ምድር ላይ አስተዋውቆ ይሄ ለሰው ልጅ ይጠቅማል ተብሎ ከተባሉት ሁሉ የሚለይበት የራሱ ይሄ ነው። ስለዚህ ሽሙልያው ይሄ ሽሙልያው የእስልምና ሽሙልያው ሁሉንም ጊዜ የስተውዒብ ጊዜ አይገድበውም፣ ወይም በሆነ ሰዓት ላይ expired ያደርጋል አይባልም።
የአገልግሎት ዘመን የሚያበቃበት የአገልግሎት ዘመን የለውም።
የሚያበቃበት የአገልግሎት ዘመን የለውም። ከዚች ቦታ እዚች ቦታ ክልልም የለውም። In the world በዓለም አቀፍ ደረጃ ሁሉንም የሰው ልጅ ያለበትን ቦታ ሁሉ ያካትታል። يستوعب المكان والزمان ይህን ያደርጋል ማለት ነው። እና ይሄ ሪሳላ رسالة الزمن كله ለሁሉም ክፍለ ዘመን እኛ ያለንበት አሁን አለ፣ ወደኋላ አለ፣ ወደፊት የሚመጣ ሁሉ ሊያናግርበት ሊሰራበት የሚችል ካታሎግ ነው ማለት ነው። የዚህ ስርዓት መመሪያ ቁርአን፣ የዚህ ስርዓት አስፈጻሚ ነቢዩል ኢስላም ሰለላሁ ዐለይሂ ወሰለም ሪሳላውን ተቀብለው ሰዎች ላይ ማስተዋወቅና ማስፈጸም ማለት ነው። ይሄ በእሳቸው አማካኝነት ይሰራ ነው ማለት ነው። እና ይሄ እንትኑ ይሄ ሪሳላነቱ የብደ ሽሙልነቱ ስንወስደው የብደ الإيمان بالله سبحانه وتعالى። الإيمان بالله ከሃይማኖቱ ወይም ደግሞ ከእስልምና አሃዳዊ እምነት የመጀመሪያ ሰውየው ራሱን ሲያስተዋውቅ ምድር ላይ ወይም ደግሞ ራሱን ብሎ ሲደርስ የመጀመሪያ ራሱን የሚያውቀው በዚህ ነው የሚተዋወቀው። ይሄ ሀሳብ ረጅም ጊዜ ሲያቀነቅነው የሚኖረው አይደለም። በህይወቱ አንዴ ነው የሚናገረው። ከዚህ በኋላ ዚክር ሆኖ የሚቀጥለው፣ ሌላ ስራ እየሰራ ዚክር ሆኖ የሚቀጥለው እንጂ ሁልጊዜ አንድ ቦታ ላይ እየረገጥክ የሚታደስ አይደለም። አንዴ ነው በህይወት አንዴ ብቻ ነው የምትለው። አሁን እንኳ እንደዚህ እስልምና ማዕዘናት ብሎ ካስቀመጣቸው እንትኖች በህይወት አንድ ጊዜ የምትለው እሱ ነው። ሶላት ብቻ ናት ሁልጊዜ በዕለታዊ አምስት ጊዜ በየጊዜ የምትለው።
ዕለታዊ።
ጾም በዓመት አንድ ጊዜ ነው፣ 30 ቀን።
ዘካም በዓመት።
ዘካ ገንዘብ ካለህ ነው በዓመት አንድ ጊዜ፣ ከሌለህ አይመለከትም። ያው ሙሉ ነህ። ሐጅ በእድሜህ አንድ ጊዜ። ከዚህ ይጀምራል። ይህን ሲያደርግ ሁሉም የሰው ልጅ ነጩም ጥቁሩም የሚያምንበት level እንትን የሚልበት የተለየ ነገር አይኖርም። እኩል ነው እንትን የሚያደርገው፣ በእኩልነት ነው የሚረዳው እና ከዚህ ይነሳል ማለት ነው። ይሄ በስም ደረጃ አሁን ለምሳሌ በስም ደረጃ ወይም ደግሞ የሰው ልጅ መጀመሪያ ምድር ላይ ሲመጣ አላህ ሱብሓነሁ ወተዓላ ነቢያቶችን መጀመሪያ ላይ ወደ ምድር ሲያመጣ ከዚህ አሁን ካልነው ሀሳብ እንዲነሱ ነው እንትን ያደረጋቸው። ሁሉም ነቢያቶች ኢዕላን ያደረጉት ሙስሊሞች ነን፣ እኛ ሙስሊሞች ነን ብለው ወደ ኢስላም ነው የጠሩት። أمرت أن أكون من المسلمين ኑሕ ናቸው። ኢብራሂምና እስማኤል ደግሞ ربنا واجعلنا مسلمين لك ومن ذريتنا ዱዓ አደረጉ።
أمة مسلمة لك
ያዕቁብ እሳቸው ደግሞ يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون هكذا توفني مسلما وألحقني بالصالحين። ይህ ስም በነቢያቶች ሁሉ መነሳቱን አላህ መጥቀስ የፈለገበት ለምሐት አለው፣ ሚስጥር አለው። አንተም ይሄን ቃል እንድትናገር ነው የምትኖረውም ስም ይሄ እንደሆነ እንድታነው ሌላ ስም brand ስም ምናምን እንዳታመጣ ማሻሻል ምናምን አይቻልም። ስሙ registered ነው፣ የተመዘገበ ነው። Define ለማድረግ ክልሎቹ አምስት ናቸው። ከዛ በኋላ ከሌ ከፍ ያለ ከሌ ዝቅ ያለ የምትለይበት ሁኔታ የለውም። በቃ እዛ ገብቶ እንትን ሲያደርግ ነጭም ይሁን ጥቁርም ይሁን ትንሽም ይሁን ድሃም እኩል ነው። አንድ ሶፍ ላይ ሊቆም ይችላል። ከዚህ ነው በእንትን ደረጃ ተነስቶ እንትን የሚያደርገው እንትን ሲያደርግ ማለት ነው። ሌላው ይሄ በ رسالة العالم كله ስንል ከትውልድ እስከ ትውልድ ላይ ለምሳሌ غير محدودة بعصر ولا جيل በሆነ ትውልድ ላይ መጥቶ የሚቆም አይደለም። محدود بمكان ም አይደለም፣ በኡማም አይደለም። ለምሳሌ ይሄ የአረቢያን ብቻ የመጣ ነው ወይም ደግሞ ከፍ ከፍ ላሉት ጠበቃ ላላቸው ባለሀብቶች የመጣ ነው አይባልም። ለሰው ልጅ በሙሉ ነው። ይሄ ሻሜላ ሲያናግር ማለት ሲያናግር ደግሞ ሙኻጠባም ሲያደርግ ሌላ ሙኻጠባም ሲያደርግ تخاطب كل الأمم كل الأجناس كل الشعوب كل الطبقات ይሄው ቃል ሁሉንም ነጩንም ሂንዱንም ቻይናውንም ሁሉንም ያናግራል።
ቋንቋ ያናግራል።
ይሄ ነው ከዚህ ነው እንትን እያለ የሚሄደው። ሌላው በእስልምና شعب الله المختار የሚባል የለም። ገብቷል። በጌታ
የተነጠልን ሰዎች
የተመረጥን ነን የሚባል ነገር የለም። ለሁሉም ነው፣
ለእያንዳንዱ ይሆናል። ምናልባት እንደውም ኢማም ሐሰን አልበና ዓለይሂ ረሕመቱላህ የሚያነሳው አንድ ሀሳብ አለ። እስልምናን شمول ነው ብሎ ሲገልጸው إنها رسالة التي امتدت طولا حتى شملت آباء الزمن ማለት ያለውን የዘመንን ሁሉንም ርዝመቱ የዘመናትን በሙሉ ያካተተ ነው።
ጡላ ነው እርዝመቱን
وامتدت عرضا حتى انتظمت آفاق الأمم ህዝብ የሚባል ደግሞ የሁሉንም አድማስ የህዝቦችን አድማስ ያገናኘ የሆነ
ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን የተዘረጋ ነው።
የተዘረጋ ነው። وامتدت عمقا حتى استوعبت شؤون الدنيا والآخرة።
والآخرة
ይሄ ደግሞ ጥልቀቷ ደግሞ
ጥልቀቱ የሰው ልጅ ዱንያ ላይ ማድረግ ያለበትን፣ በዱንያ ላይ መጠቀም ያለበትን፣ አኼራ ላይ ምን ማረገኘት እንዳለበት፣ ምን መጠየቅ እንዳለበትን ሁሉ አካቶ ያመጣ ስርዓት ነው።
ስለዚህ ሹሙልያን በዚህ እንደው በአጭር ቋንቋ ግለጹ ቢባል በዚህ በሶስት አረፍተ ነገር መጥቀስ ይቻላል። በርዝመት የትኛውንም ጊዜ የሚባልን ነገር የዘመን የሚባልን ነገር በሙሉ ያለፈ ያለ ገደብ የሆነ አላህ ፍጥረተ ዓለምን ካስገኘበት ጊዜ ጀምሮ እስከሚያጠፋበት ጊዜ ድረስ ከዛም በኋላ ባለው ዓለም እስልምና የሚባለው የሚዘልቅ እንደሆነ እሱንም ጭምር የሚያካትት እንደሆነ በስፋት የትኛውም ዘመን ላይ ተፈጥረው የነበሩ ህዝቦችን በሙሉ የሚያናግር የነቢዩላህ ሙሳም ህዝብ፣ የነቢዩላህ ዒሳም ህዝብ፣ የነቢዩላህ አዩብም ህዝብ፣ የነቢዩላህ ሳሌሕም ህዝብ ሁሉም እስልምና ያናገራቸው እንደው ሰውና በዙሪያው ያለውን ነገር በሙሉ የሚያካትት እንደሆነ እንደዚሁም ጥልቀቱን ደግሞ ምን ያህል ጥልቅ ነው deep ነው ሲባል የትኛውም የዱንያዊ ጉዳይም የመጪው ዓለም አኼራዊ ጉዳይም በሙሉ የሚካተትበት የሆነ ስርዓት ነው ብሎ መግለጽ ሹሙልያን በአጭር ቋንቋ መግለጽ ነው ብለን ማለት እንችላለን።
ያለ ገደብ የሆነ أحسن رحمه الله።
ጀዛኩሙላህ። የአፍታ ረፍት እንውሰድና ስንመለስ እያንዳንዱን እንበትነዋለን። ምን ማለታችን ነው ሪሳለት ዘመን ስንል ያው ቅድም ተነስተዋል። እያንዳንዱ ነቢያት በየዘመናቸው ሲመጡ ተመሳሳይ ነገር ነበር ሲያነሱ። ስለዚህ ያንን እስልምና ነው። ነቢዩላህ አደም ዓለይሂ ሰላም ያስተማሩትን እስልምና ከሸሪዓ ውጭ ያለውን ዋና መሰረተ ሀሳቡን ሌሎቹም መጥተው አንስተዋል። እስከ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ዘመን ድረስ የመጣ ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ሁሉም ነቢዩላህ ኑህ፣ ነቢዩላህ ኢብራሂም፣ ነቢዩላህ ሁድ፣ ነቢዩላህ ሳሌሕ፣ ነቢዩላህ ሹዓይብ፣ ነቢዩላህ ዘከርያ፣ ያሕያ ሁሉም እየወረደ ሲመጣ እችን ቃል ሳይናገሩ የሚያልፉባት ዘመን አልነበረም። ስለዚህ ይሄ ዘመን ተሻጋሪ የሆነ ዘመናትን የጠቀለለ የሽመል ያሰባሰበ ያካተተ ያዋሃደ ስርዓት መሆኑን የሚገልጽ ነው ብለን መናገር እንችላለን። ይህንን ምናልባት ትንሽ የቀረውን እንዘረዝርና ወደ ሁለተኛው ነጥብ ደግሞ ኢንሻአላህ ከእረፍት በኋላ እንመለሳለን። ተመልካቾቻችን እስኪ እስልምናን እንዴት ነው እየተረዳችሁ ያላችሁት? እስልምና ሹሙል ነው ወይም ደግሞ ሁለንተናዊ ነው፣ ሁሉንም ዘመን፣ ሁሉንም ጊዜ፣ ሁሉንም ቦታ፣ ሁሉንም ሁኔታ ያማከለው ስንል ለእናንተስ እንዴት ነው የምትረዱት? እሱንም ሀሳብ ብትሰጡን በጣም ጥሩ ነው። እንግዲህ ሼኻችን እያብራሩልን አብረን እንዘልቃለን። የአፍታ ረፍት ወስደን ተመልሰን ስንመጣ ሀሳቡን እንቀጥላለን። ተመልሰን እንገናኛለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችን ነው። ከኛ ጋር ስለሆናችሁ በድጋሚ እናመሰግናለን። የእስልምናን ልዩ ባህሪያት እየተመለከትን ነው። ከእስልምና ልዩ ባህሪያት መካከል ደግሞ ለዛሬ የተመረጠው ርዕስ ሹሙልያ ነው። ሹሙልያ ማለት ሁለንተናዊነት ብለን ልንጠቀልለው እንችላለን። ሁለንተናዊነት ስንል ደግሞ የሰው ልጅን ሁሉንም ነገር በስፋቱ ለዘመናት የማይቋረጥ የሆነ በርዝመቱ የሁሉንም ህዝቦች ማዕቀፍ ያካተተ የሆነ በጥልቀቱ የዚህንም ዓለም የቀጣዩንም ዓለም ህይወት የሚዳሰስ እንደሆነ በዝርዝር ለማየት እየሞከርን ነው። ከዛም በተጨማሪ ደግሞ ለሪሳለት ዘማን ኩልሂ ለየትኛውም አይነት ዘመን ሲመጣ ከእስልምና ለሁሉም ፊት የሚያደርግ እንደሆነ የተለያዩ ነቢያት ይዘዋቸው የመጡት አስተምህሮዎች ማዕቀፋቸው፣ መለያቸው ያው አንድ ቃል እንደሆነ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت የሚለው ሀሳብ አላህ سبحانه وتعالى ولقد بعثنا في كل أمة ያለው በሁሉም ኡመት ህዝብ ሆኖ በመጣ ከነቢዩላህ አደም ዓለይሂ ሰላም ጀምሮ ህዝብ ሆኖ ነቢይ ተልኮለትም በየትኛውም አይነት ዘመን የመጣ ኸልቅ ሁሉ አንዲት የማይቀር የማይለወጥ የማይሰረዝ የሆነ መልእክት ይደርሰው ነበር። ምን? أن اعبدوا الله አላህን ተገዙ፣ واجتنبوا الطاغوت ከአላህ ውጭ ሊመለክ የሚገቡ አካላትን በሙሉ ደግሞ ራቁ የሚል ጥቅል መልእክት ነው። ስለዚህ ይህ ዘመን እየተሻገረ ሲመጣም አይ በዚህ ዙር እንኳን ጣዖት ይፈቀዳል፣ በዚህ ዙር እንኳን ኢባዳ ችግር የለውም የሚል ሀሳብ እየተቀየረ ሊመጣ እንደማይችል ያሳይና ዘመናት ተሻግሮ የመጣ እምነት መሆኑን ለማየት ሞክረናል። እንደዚሁም ደግሞ ዓለማት አሉ። ዓለማት ሲባል ደግሞ ሁላችንም መቼም እኛ የራሳችንን ዓለም ነው የምናውቀው። የሌላውም ዓለም የእንስሳት ዓለም አለ፣ የመላእክት ዓለም አለ፣ የጂኖች ዓለም አለ፣ ሌሎችም ዓለማት ይኖራሉና እስልምና ለእነዚህስ መመሪያ ነው ወይ? እስልምና እነዚህን ያካትታሉ የሚለውንም ጭምር የምንመለከት ነው የሚሆነው። በድጋሚ አብራችሁን ቆዩ። ሸኽና እንግዲህ እስልምናን በሹሙል ነው ብለን ስንል ብዙ ሰው ሽሙል ነው ማለት በጥቅሉ በቃ ይህም እኮ የእስልምና አካል ነው ብሎ ማሰብ እንደው እንደ ቀላል የሚታሰብ ጉዳይ ስለሆነ ነው ወይስ ሌላ ዑምቅ የሆነ ሌላ ሀሳብ አለው የሚለውን እንደዚሁ ብትመልሱልን በጣም ደስ ይለናል። ምክንያቱም አሁን abuse እየሆነ ከመጣ ነገር አንዱ እስልምና ሽሙል ነው በሚል ሰበብ ምክንያት የእስልምና አካል ያልሆነን ነገርም የእስልምና አካል ለማድረግ የሚደረጉ ትግሎችም ስላሉ ማለት ነው። ይህንም ያቅፋል፣ ችግር የለውም፣ አቃፊ ነው፣ ሁለንተናዊ ነው በሚል መነሻ እንደዚህ አይነትም ስህተት የሚሰሩባቸው ነገሮች ስላሉ እሱንም ከማረም ጋር የዓለም ሁሉ እምነት መሆኑን እስልምና እንተዋወስ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على حبيبنا رسولنا قائدنا وقدوتنا محمد بن عبد الله وعلى آله وصحبه وسلم أجمعين. اللهم صل على محمد وعلى آله وصحبه وسلم أجمعين. اللهم زد علينا علما، اللهم علمنا ما لم نعلم، اللهم فهمنا يا رب، تقبل منا إنك أنت السميع العليم። الإسلام دين شامل ነው ስንል ሲተነተን በጣም ብዙ ሀሳብ ነው የሚኖረው። ያው ዝም ብሎ ጠቅለል ማነው ዝም ብሎ ነካ እንትን የሚልም አይደለም። የማይሆኑ ነገሮችንም ደግሞ የሚያስገባም አይደለም። የእሱ ያልሆኑትንም አይቀበልም። ራሱን የቻለ እሱ ስናየው ስናደርገው እናያለን። አሁን እያየን ያለነው رسالة الزمان كله ጊዜ የሚባለው ከተፈጠረና የሃይማኖት ሀሳብ በሰው ልጅ አእምሮ ላይ መግባት ከጀመረ ጀምሮ ኢስላም አለ። ለዚህ ማስረጃው አላህ ስብሓነሁ ወተዓላ በቅዱስ ቁርአን ላይ የሁሉም ነቢያቶች የመጨረሻ የተናገሩትን የቃል ኪዳን ሰነዳቸውን ሙስሊሚን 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 ሙስሊም ሳንሆን እንዳትሞት እኔ ሙስሊም ነኝ እንዲህ ያሉት ቃሉ። ስለዚህ ስሙ እስላም የሚለው ስሙ ድሮ ጀምሮ የተመዘገበ አንድ ስም ነው ማለት ነው። ምድር ላይ አንድ ሃይማኖት ነው። እንዴት እንትን እያለ መጣ፣ እንዴት እንትን አለ፣ እሱ ራሱን የቻለ ሌላ process እና ሌላ ሂደት ነው እንትን የሚል። ስለዚህ ከመጀመሪያ ጀምሮ ያለውን ጊዜ ምድር ከተፈጠረች ጀምሮ እስካለንበት ድረስ ወደ ምድር ጊዜ የሚባለው እስከሚያልቅ ድረስ ለዛ ሁሉ ይሆናል ካል ለዛ ይሆናል ከተባለ غير محدود بعصر ولا جيل በሆነ ትውልድ በሆነ ጊዜ ላይ የተወሰነ አይደለም ካል كذلك غير محدودة بمكان رسالة العالم كله በቦታ በጊዜ በቦታም የተገደበ አይደለም። ولا بأمة የሆነ የሚባል ህዝብ ለነሱ ብቻ የመጣ ነው ተብሎም የተገደበ ولا بشعب ولا بطبقة በደረጃም ከሌለ የሚባሉት ህዝቦች ብቻ የመጣ ነው ተብሎ አይባልም። رسالة العالم كله ለሁሉም የዓለም ማህበረሰብ ሁሉንም የሰው ልጆች የሚያናግር ማናገር የሚችል ሁሉም በያሉበት የእስላምን ስርዓት ሊጠቀሙበት እንዲችል የሆነ ማዕቀፍ ያለው ሃይማኖት ማለት ነው። إنها الرسالة الشاملة التي تخاطب كل الأمم كل الأمم ሁሉም የዓለምን ህዝብ وكل الأجناس
ሁሉንም ጎራ
የሰው ጎራ ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ አጭር ሊሆን ይችላል፣ ረጅም ሊሆን ይችላል። وكل الشعوب وكل الطبقات በደረጃም ዝቅ ያለ ከፍ ያለ ምናምን ሊሆን ይችላል እና رسالة العالم كله ማለት ይሄ ነው። ليست يعني رسالة لشعب خاص ለተወሰነ ማህበረሰብ ብቻ የመጣ ነው ብሎ ማሰብ እንዳይኖር ነው። ምክንያቱም እንትናን ማን ነው ኦሪትን ለተወሰኑ ህዝቦች እሱም እዛ አካባቢ እንትን ያደርግ ነበርና ግን شعب الله المختار ነው ብለው ادعاء ያደርጉ ነበር። እንደዛ አይደለም።
በአምላክ የተመረጠን ሰዎች ነን ብሎ
ለሚሉ ሰዎች ብቻ የመጣ አይደለም። وليست رسالة إقليم معين ም አይደለም። የተወሰነ መንደር ወይም የተወሰነ ጎሳ እሱም ብቻ ወስዶ እንትን እንዲልም አይደለም የተፈለገው። በሙሉ تجبى إليه ثمراتها وأرزاقها ነው የሚፈለገው ማለት ነው። وليست رسالة لطبقة معينة ም አይደለም። ያውን ቅድም እንዳልነው ማለት ነው። ለምሳሌ طبقة معينة ማለት ብሎ ማለት ነፃ ባሪያ ለባሪያው አይመለከተውም።
እንትና እንትና እንኳን ይሄ የነገስታት ሃይማኖት ነው፣
የነገስታት ሃይማኖት፣ የሀብታሞች፣ ሃይማኖት የሚባል ነገር ሳይሆን ለሁሉም እኩልና በእኩልነት የመጣ ሃይማኖት ነው።
የሊቃውንት
ይህንን ገና በጠዋቱ በአረቢያን በረሃ ላይ ቅዱስ ቁርአን እየወረደ ባለበት ሰዓት ሲያስተዋውቁት إنها هداية رب الناس لكل الناس ورحمة الله لكل عباد الله። ኢስላም هداية الناس لكل الناس ነው። ለሁሉም የሰው ልጅ መመሪያ ተደርጎ የመጣ ሃይማኖት ነው። ورحمة الله لكل عباد الله፣ የአላህ ደግሞ እዝነት ሆኖ የመጣ ነው። የአላህ ስላዘነ ነው የሰው ልጅ በጣም ዋና ዋና የሚባሉትን እንትኖች አላህ ነግሮት ነው በዚህ እንድትሄድ ምናምን ምናምን ብሎት አይደለም። ያ ረሕመት ነው። فلذلك ነቢ صلى الله عليه وسلم እንዲሉ የተፈለገው ቁርአኑ ላይ وما أرسلناك إلا رحمة للعالمين፣ የዓለም እዝነት አድርገን እንጂ በሌላ ጉዳዮች ላይ አላክንህም። ስለዚህ ምንድን ነው ይሄ ከዚህ የምትረዳው? ذاته ረሕማ ነው። ሃይማኖቱ ራሱ ረሕማ ነው ማለት ነው። ምንድን ነው ረሕማ ያደረገው ስትል የህግ አወጣጦቹ፣ ለሰው ልጅ የተሰጠው እንትን፣ ሲያጠፋ እንዴት አድርጎ treat እንደሚደረግ፣ ሲያገኝ እንዴት ማለት ሲሰራ እንዴት እንደሚበረታታ፣ በየት እንደሚሄድ፣ ምን መስራት እንዳለበት፣ ይህን universe እንደመጠቀም እንዳለበት ስላሳየው ረሕማ ነው ማለት ነው። ይሄ ምን ያመለክታል? ዓለማዊነቱን ያመለክታል። ነቢዩም صلى الله عليه وسلم በቁርአን ላይ እንዲናገር قل يا محمد يا أيها الناس፣ የሰው ልጆች ሆይ إني رسول الله إليكم جميعا፣ ለሁላችሁም ከአላህ የተላኩ መልእክተኛ ነኝ። እናንተን ላገለግል ወይም እናንተን ወደ መልካም ነገር ልመራ የመጣሁልኝ። ይህን ሀሳብ ይሄ orientalist የሚባለው ሙስተሽሪቆች ምን ይላሉ? ሙሐመድ በአረቢያን በረሃ ላይ ትምህርቱን ሲያስተዋውቅ ይህን ሀሳብ አልነበረውም። ነገር ግን በኋላ ተቀባይነት እያገኘ ሲሄድ ትዝ ብሎት ማስፋፋት ጀመረና ዓለም አቀፋዊ ነኝ የሚል ሀሳብ አነሳ ብለው ይሞግታሉ።
ትዝ አላቸው፣ ማስፋፋት ጀመረ።
ይሄ ላለመሆኑ ግን ትልቁ ማስረጃ ترد عليهم فكلها የነሱ لسوء حظهم ነው ያላቸው ግንዛቤያቸው አረዳዳቸው ድሮም በመጥፎ ስለተረዱት ነው የመጀመሪያው። ከዛ ውጭ ግን ቅዱስ ቁርአኑን ሲጠናና ሲመረመር እያወራ ያለው ስለዚህ universe ነው። እዚህ ምድር ላይ እከሌ የምትባልም ፕላኔት ወይም እከሌ የሚባሉት ከዚህ ወዲያ አንነካም አይደለም እንትኑ እያወራ ያለው። ስለ ሰማይ ሲያወራም አንድም የሚቀር የለም። ስለ ምድርም ስለ ሁሉም አጠቃላይም ስለ መሰልም ሲያወራ፣ ስለዚህ ይሄ ራሱ ለግለስ ለአንድ አካባቢ ላለመሆኑ رسالة العالم كله ለመሆኑ ራሱ ቁርአኑ ላይ የሚረዱበት ሁኔታ ነው ያለ። ገና መጀመሪያ ላይ من أوائل القرآن ላይ ያሉትን ቢያጠኑትም የሚያመለክቱት ይሄንን ነው። ሰዎቹ ይሄንን ስላሉ ነው እንጂ። ስለዚህ فالإسلام رسالة العالم كله በሌላ ቋንቋ ምን ማለት ነው? አሁን ስርዓቶች አሉ አይደል? ዓለም ላይ ስርዓቶች አሉ አይደል? የተወሰኑ ስርዓቶች አካባቢያቸው ላይ ለምሳሌ ሂንዱ ሂንድ ብቻ ነው የሚያገለግል። ከሌላ ሀገር ላይ ልውጣ ቢል አይችልም። እሱም አይችልም፣ እነሱም አይሞክሩም። ምናልባት እንግዲህ ወጥተው fail እያደረጉ እየተመለሱ እየወጡ የሚገቡት ምንድን ነው? እነ ሊበራሊዝም እና እነ ሶሻሊዝም
ሌሎች political ስሜት ያላቸውና በከፊል
ስሜት ያላቸው economical ሀሳብ ያላቸው ሰዎች ሲጨንቃቸው እያገቡ እያወጡ ሊተዋቸው ሊጥሏቸው ይችል ይሆናል። ከዛ ውጭ ግን አብዛኛዎቹ እንትን አያደርጉም። ወደ ሌላ እንትን አሁን ይሄ ውጁድያ የሚባለው ፈረንሳይ ላይ ያለው እንትን ሀሳቡም አይታወቅም። ስለዚህ እስልምና የትኛውም ምድር ላይ ስትሄድ ታገኘዋለህ። የሚረዳው ለእኔ የመጣልኝ ነው ብሎ ነው። ስርዓቱም የኔ ነው። እሱም እስልምናም የሚያስበው በዚህ level ነው ዓለምን የምመራው ብሎ ነው የሚታሰበው ማለት።
የአላህ ስብሓነሁ ወተዓላ እንግዲህ ያስቀመጣቸው ምልክቶች አሉ። ይህ እስልምና የአላህ መልክተኛ ዓለይሂ ሰላቱ ወሰላም በኋላ ሀሳባቸውን ቀይረው እንዳልሆነ ማለት ኢነሃ ከሊመቱን ሁወ ቃኢሉሃ ሰዎች በራሳቸው ማለት ማጠልሸት ሲፈልጉ የሚያነሷቸው ቃላት ናቸው። ግን እስልምና ለዓለም ሁሉ ብቻም ሳይሆን ደግሞ የሰው ልጅ ከሚባለው ዓለም ውጪ ላለ አካልም የተሰጠ እንደነበር አስቀምጧል። አይደል? ኢና ሰሚዕና ቁርአንን ዓጀባ የህዲ ኢለ ሩሽዲ ፈአመና ቢሂ ብሎ ዓለም ጅን አጋንንት ዓለም ሳይቀር እስልምናን ተቀብለው ስለዚህ رسالة العالم كله ሲባል ليس عالم
ሳይቀሩ الحسي بل العالم المعنوي የማይዳሰሰው
معنوي حتى الملائكة እነሱንም ጭምር የሚያካትት መሆኑ ይሄ እንደ አንድ ማሳያ ሊሆን ይችላል። ምክንያቱም መነሻችንም ያ ስለሆነ ማለት ነው። ያ ብቻ አይደለም። የሆኑ የሆኑ አስተምህሮች ቅድም ሸኻችን ሲያነሱት እንደነበረው ከሆነ ወይ ከሆነ ወንዝ ወይ ከሆነ ሐውልት ወይ ከሆነ ነገር ጋር ተጣብቆ ከዛ ሲወጣ የሚሞት፣ ልክ እንደ አሳው ማለት ነው። ከዛ ሰፈር ልክ ሲወጣ የሚሞት አይነት የሆነ አስተሳሰብና አመለካከትም አለ። እኛ ሀገር ላይ የሆነ ርዕዮተ ዓለም ተሞክሯል እኮ፣ በኢዝም ደረጃ የሆነ ዘመን ላይ ሶሻሊዝም ተሞክሯል አይደል? ግን ለኢትዮጵያውያን እንትኖች አልበጅ አለ፣ ሊወርድላቸው አልቻለም። በዘመኑ የነበሩ ታገሉ፣ በትምህርት ታገሉ፣ በስራ ታገሉ፣ በልፋት ብዙ ታገሉ። ከዛ ሄደ አሸነፈና diplomatic በሆነ መልኩም ይሁን በግድም ይሁን ዞሮ ዞሮ ተቀየረ። ስለዚህ የሆነ ቦታ ላይ ሄዶ compatible አይሆንም። የሆነ ቦታ ያቅረዋል፣ የሆነ ቦታኛው ሲመጣ ይጎረብጠዋል። እስልምና ግን የሆነ ቦታ ሲቀመጥ የተቀመጠበት ቦታ ላይ ሁሉ fertile ነው፣ ያብባል፣ ይጎመራል፣ ያሽታል። ሰዎች ያንን ማሸት እምቢ ብለው ቆሻሻ እናንተን ቢደፉበትም ቢጥሉበትም ማለት ነውና ይሄ ማሳያ ነው። ለዛ ነው እስልምናን ብዙዎቹ የሚፈሩት። የትም ቦታ ቢመጣ በአንድ ጊዜ አብቦ ጎምርቶ አሽቶ ቦታውን የራሱ ያደርጋል። ችግርም ካለ ችግሩን ቀርፎ ነው የሚቀመጠው እዛ ቦታ ላይ። መልካም ነገርም ካለ መልካም ነገሩን promote አድርጎ ወይም አስተዋውቆ ነው እዛ ቦታ ላይ እግሩን ዘርግቶ መቀመጥ የሚችለው። እና ይሄ ነገር እኛንም ይውጠናል የሚል ስጋት ስለሚፈጥርባቸው ይመስለኛል እንደዚህ አይነት ሙስተሽሪቆቹ የሚያነሷቸው ሀሳቦች። እና ይሄ ያው ተመልካቾችም እንዲያጤኑት ማለት ነው በደንብ ያስፈልጋል። ሌላኛው እንግዲህ እስልምና رسالة الإنسان كله ነው፣ የሰው ልጅን በአጠቃላይ የሚያካትት ነው ብለን እንላለን። ምክንያቱም ከላይም ኢንሳንያ ነው ብለን ተነስተን ነበራል ባለፉት ፕሮግራሞቻችንም። የሰው ልጅን ማዕከል ያደረገ የሆነ አስተምህሮ ነውና እሱንስ እንዴት እንመለከተዋለን?
طيب، بسم الله الرحمن الرحيم، اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ሰዎች ወይም ይሄ ሌሎች ስርዓቶች የሚሰጉበት ዋነኛ ምክንያት አንደኛ አንተ እንዳልከው ሊሆን ይችላል፣ እንዋጣለን። ሁለተኛው عدم فهم الإسلام الصحيح፣ በትክክለኛ እስላም የሚባለውን ካለመረዳት ሊሆን ይችላል። ምክንያቱም ሃይማኖተኞች ሃይማኖታችንን አስገድዶ እስላም ያደረገናል ብለው ሊያስቡ ይችላል። እሱም ስጋት ሊሆን ይችላል። የተከታዩ ደግሞ ራሱ የሚከተለውን ኢስላም የሚለውን define አድርገህ ብትለውም አያደርግም። የሚመስለው ኢስላም በዓለም ላይ እንደዚህ አይነት እንትን ነው ሲሉት ተወዳዳሪ ነው፣ መጥቶ ዓለም መምራት ይችላል፣ በቅየም ነው፣ የሰው ሃይማኖት ነው፣ የሰው ስርዓት ነው፣ ሰውን የሚመራ ስርዓት ነው ሲባል የሚመስለው በአጠቃላይ ሁሉም መስጊድ፣ ሁሉም ሰው አልሐምዱሊላህ፣ ሁሉም ሰው መሐመድ እንዲባል ሊያስብ ይችላል። ለዚህ እኮ ነው الإسلام بين جهل أبنائه وعجز علمائه የሚሉት። ኢስላም በምሁራኖቹ ድክመትና በአዋቂዎቹ ዝንጋቴ መካከል ላይ ነው ያለው። ገብቷል። ይሄ እነዚህ ነገሮች የዚህኛው የማስረዳት የማስተማር ፕሮግራሙን የማስተዋወቅ አቅም አለመኖር፣ ራሱን ያለበትን ሁኔታ አለማወቅና ሌላኛው ደግሞ የሚሰጋበት መንገድ የሚያሰጋ እኮ አይደለም፣ እንደዚህ እኮ አይደለም። ኢስላም መጀመሪያ ምድር ላይ እንትን ሲባል የመጀመሪያውን ህገ መንግስት ሀገር የመሰረቱበትን የመጀመሪያው ዓለም ላይ የመጀመሪያው ህገ መንግስት የኛ ነው። ዓለም ላይ እኮ ህገ መንግስት የሚባል concept ሳይኖር 27 ከሙስሊም ካልሆኑ ሰዎች ውጭ ያሉበት የሚተዳደሩበት አጠቃላይ 25 ደግሞ የአንሷርና የሙሃጅሮችን የሚገዙበት 52 አንቀጽ ያለው ህገ መንግስት የመጀመሪያ ያስተዋወቁት ነቢዩል ኢስላም ሙሐመድ ሰለላሁ ዐለይሂ ወሰለም። ያ ሲመሰረት ሰውን ማዕከል አድርጎ ነው። ሰውን ማዕከል አድርጎ ነው። ይሁዲ አለ፣ ክርስቲያኒቲ አለ፣ ሃይማኖት የሌለው አለ፣ ሙስሊም አለ። በጋራ መዲና የምትባል ሀገር ሊያስተዳደሩ እንዲችሉ ማለት ነው። ከዚህ በኋላ እኮ መዲናን እያስተዳደሩ ከዛ በኋላ የተደረገው ጦርነት እኮ ራስን የመከላከል ጦርነት እኮ ነው። አገርን ሊያፈርስ የመጣ ኃይልን ለመቃወም ለማለት ነው፣ no more ለማለት ያደረጉት እንትን ነው። አስል የለውም፣ የጦርነት አስል የለውም ሲመሰረትም ይህን አለመረዳት ነው። አሁን رسالة الإنسان كله ነው፣ ለሰው ልጅ ሁሉ የመጣ ተልእኮ ምን ማለት ነው? من حيث هو إنسان متكامل፣ ሰው ሲባል የሆነ ሙሉ ሁሉ ነገር ያለው ማለት አይደለም። ሁሉም ብዙ ነገር ያለው ማለት ነው። ጀሰዱ አለ፣ ሩሑ አለ፣ ዓቅሉ አለ፣ ሌሎች ለእነዚህ ሁሉ رسالة كله ማለት ከዚህ እንጀምረዋለን። ለምሳሌ رسالة لعقل الإنسان፣ የሰው ልጅ አእምሮን ያናግራል፣ ምን ማድረግ እንዳለበት። አቅል የሚባል አለ፣ የአላህ سبحانه وتعالى ሀዲያ ነው፣ ተጠቀምበት፣ ሚዛን አድርግበት፣ ኑር ነው፣ በስርዓት አመዛዝንበት፣ የማይሆን አቴቴ ኩቴቴ ወደ ውስጡ አታስገባበት፣ ከውስጡም ስታወጣ አመዛዝንበት የሚባል የሆነ ነገር ያነጋግረዋል። ይህን ሁሉ በሙሉ ያነጋግራል። ግን አቅሉን አናግሮ ሩሑን አይተውም። ሩሑ ደግሞ ሌላ ነገር ናት። ከፈጣሪዋ ጋር
የምትገናኝበት ሌላ መንገድ መስመር
ሌላ መንገድ አለ። እሱን ያናግራል። አቅልና ሩሑን አናግሮ ደግሞ ጀሰዱን ጀሰዱን ደግሞ አይተወውም።
አልተወውም።
ጀሰዱንም አብሮ ያናግራል። ገብቷል። ከዛ ውስጣዊ አዋጢፎቹ፣ አዋጢፍ አለ፣ ይሄ ውስጥ ስሜት ነው።
ልክ ነው። ስሜት emotion እንለዋለን።
ስሜት እሱንም ያናግራል። ምን ምን ማድረግ እንዳለ
ሀዘኑን፣ ደስታውን፣ ቁጭቱን፣ መንገብገቡ፣ መብሰክሰኩን ሁሉ እንዴት ማስተናገድ እንዳለበት ያርመዋል፣ ያስተካክለዋል።
ያናግራል። ስለዚህ ኢስላም ምንድን ነው ማለት ነው? رسالة الإنسان كله ነው ማለት ነው።
ሰውን በምልኡነቱ ማስተናገድ የሚችል
من حيث إنه متكامل ያናገር روحه وعقله وجسمه وضميره እሱም በስርዓት ያናግራል። ይህን ሲያናግር ሰውን ለሁለት አይከፍለውም። ሰው ማለት ግማሽ አካልህ ሃይማኖተኛ፣ ግማሽ አካልህ አስተዳደረኛ በሚል አይከፍለውም።
የሚባል ነገር የለም፣
ሲጀመርም ሁሉም ሰው ረባንይ ነው። ጠቅላይ ሚኒስትሩም ረባንይ ነው፣ መከላከያውም ረባንይ ነው፣ ፖሊሱም ረባንይ ነው፣ ሼኹም ረባንይ ነው። ሁሉም በያሉበት ዘርፍ በመተጋገዝ ሰውን ያገለግላሉ። ከዚህ አንጻር ነው ከፍሎ ሪጃሉ ከዛ የኢስላም ሀሳብ አስተምህሮቱ ይሄ ነው አይደል? ሌሎቹ ቅድም እንደተነጋገር ነው፣ ባለፈው ሳምንት እንደተነጋገር ነው፣ የለዩበት ምክንያት ተገደው ነው። ሃይማኖቱ ማስተናገድ ስላልቻለ፣ ለምሳሌ ሳይንሳዊ የሆኑ ነገሮች ሲመጡ እየተጋጨ ስለሚያስቸግራቸው በፍጹም የአማኝ ሊያደርገን ነው ሲሉ በነበረ conflict ምክንያት ለዩ።
ይጋጭባቸዋል፣ ስለዚህ እሱ መተው አለባቸው።
እስላም ግን የፈለገ
ለእሁድ እሁድ አማኝ፣ ከሰኞ እስከ ዓርብ ደግሞ እስከ ቅዳሜ ምናምን ደግሞ እንዳሻን
የፈለገ ነገር አጥንተህና ብሻው ከህዋ ምርምርና ብሻው ምድር ላይ ካለ chemist ወይም ፊዚክስ ሰርተና በ medicine ምና በሁሉምና ስትመጣ መመዘኛ አለው። እስልምና ይቀበልና
ሚዛን ውስጥ ያስቀምጣል።
አስቀምጣል። የሚቀነሰውን ቀንስ ይልሃል። እንትን የሚለውን የማይነካውን ነገር ከዛ ውጭ ያለው ሰፊ ነው። በዚህ መልኩ አስተናግዶ ስትቀጥል ግን ከሌ እንትና ከሌ እንትና ይባላል። ከዚህ መጥቶ መሰል ብቻ አሁን አላህ ኸይር አድርገው የኡማው እንትን የኡማው ከሀዲዱ የወጣበት አንዷ ነጥብ እቺ ናች።
እንግዲህ እስኪ እሷን ኢንሻአላህ ስንመለስ እናንሳት። ምክንያቱም አንዴ ሀዲድ ከሳት እስኪመልስ መከራም ስለሆነ ማለት ነውና እስኪ እሷን ኢንሻአላህ እናነሳታለን። የአፍታ ረፍት ሰተን ተመልሰን እንመጣ። ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የአፍታ ረፍት ወስደን ተመልሰን እንመጣለን። በድጋሚ የቷ በቆይታ ይሆንላችሁ። ተመልሰናል። የተወደዳችሁ ተመልካቾቻችን ሚዛን ነው በመከታተል ላይ ያላችሁት በሚንበር ቲቪ። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። የሰው ልጅ ያው ከሀዲዱ የወጣባቸው መስመሮች እንዳሉ እያነሳን ነበረ። ማለት አንዳንድ እምነቶች አሉ ሰውን በሰውነቱ ከማናገር በሁለንተናዊ ከማናገር ይልቅ አልዋጥልህ ያለውን ነገር ወደ ጎን በመተው በቃ ለሱ የተመቸውንና የፈለገውን ነገር ብቻ በመምረጥ እምነትን ከህይወት ህይወትን ከእምነት ነጥሎ እንዲሄድ ማድረግ ወይም ደግሞ አማኝን ከአምላኩ ጋር የሚያገናኝ ሌላ ሰንሰለት መፈለግ አለ አይደለ? እኔ ቀጥታ አምላክን አላገኘውም፣ ስለዚህ በአቋራጭ በእነንትና በኩል አምላክን ላገኘው አይነት ዋሲጣ የሚፈልግባቸው አካሄዶች እንዲመሰረቱ እንዲመጡ ምክንያት ሆኗልና እስኪ የቱ ጋ ነው ከሀዲዱ የወጣው የሰው ልጅ?
ብስሚላህ ራህማን ራሂም። ኢስላም ስርዓት ነው። አሁንም ቢሆን በጣም ረግጠን የምንይዘው ይህ ስርዓት ለሙስሊሞች ብቻ አይደለም። ዓለም እንደ አማራጭ ሊሞክረው የግድ ነው። በተዘዋሪ መንገድ በመሞከር ላይ ነው ያለው። አሁን ለምሳሌ ኢኮኖሚው፣ የዓለም ኢኮኖሚ የነበሩት product ኦቻቸው almost ማለት ይችላል ብዙዎቹ fail አድርገው Islamic product፣ Islamic finance ላይ Islamic product እንትኖችን እንትን እያደረጓቸው ነው፣ ጀምረዋቸው እየሰሩ ነው። ይሄ ማለት ምን ማለት ነው? እንደ አማራጭ ያስፈልጋል ማለት ነው። አሁን ኢኮኖሚው ላይ ነው እየታየ ያለው። የወንጀለኛ መቅጫ ሕጉ ላይ ኢስላም የዚች ምድር ሰላም ለማረጋገጥ በቂ ሕግ አለው። ምንም አስተማማኝ የሆነ ሕግ። ሌብነት የለም፣ ዘረፋ የለም፣ ግድያ የለም፣ ዝሙት የለም፣ ሰክሮ መወላገድ የለም፣ ከተማ ላይ መሽናት የለም። ጥርትርት ነው። ይሄን ለመሞከርም እያጠኑ ያሉበትም ሁኔታ ይመስላል ስታየው። ስለዚህ ከሀዲዱ የወጣ የምንልበት ያልኩበት ምክንያት رسالة الإنسان كله ነው። ሁሉንም የሰው ልጅ guide የሚያደርግ ሃይማኖት ነው። ሰው አቅሉንም ሩሑንም ጀሰዱንም ዶሚሩንም ስሜቱ። ይሄ ከሆነ ከሰዎች መካከል ስርዓቱን ሊመራ የሚችል ሁልጊዜም ቢሆን በየክፍለ ዘመኑ በየጊዜው አስፈጻሚ ይኖራል። በዛን ሰዓት በሚኖርበት ሰዓት ሁሉንም ሰዎች የሚያናግርበት አንድ አይነት ቋንቋ ስለሆነ ከዚህ ተለይቶ ግማሹን ወደዛ ግማሹን ወደዚህ ማድረግ አይሆንም በእስልምና። ሰዎች ያደረጉበት ይህን ስርዓታቸውን የሪጃሉ ዲን ወሪጃሉ ደውላ ወይም ደግሞ የቀይሰር ለቀይሰር፣
ካህናትን ለሃይማኖት መተው፣ እንትኖችን ደግሞ ለሌላ አካል መተው።
ይህን ያደረጉበት ሁኔታ ተገደው ነው ማለት ያ የእጃቸው ላይ ያለው እንትን ሳይንሳዊ እንትኖቹን ማስተናገድ ስላልቻለ ነው፣ ያስገድዳል። እስላም ግን ሁሉንም እንትን ይላል። እኔ የዚህ የእስላም ኡማው ከሀዲዱ ወጥቷል የሚለው ይህንን እችን ሀሳብ የሃይማኖት ሰዎች እነከሌ ናቸው፣ የአስተዳደር ሰዎች እነከሌ፣ ሪጃሉ ደውላ ሪጃሉ ዲን የሚለውን ከዛ ተውሶ ነው እየተጠቀመ ያለው ሰው። በዚህ ሁኔታ ወደ ሆነ አሁን ከሀዲድ ወጥቷል የሚባል፣ ከሀዲድ ወጥቷል የሚባል ሀዲዱ በነበረበት ደረጃ ላይ ባለበት ነው የሚቀጥለው። እሱ ደግሞ የራሱ የሆነ ህግ አለው፣ ደንብ አለው፣ የእውቀቱም ፓኬጅም አለው።
ፍጥነቱም የተለካ ነው፣ የተመጠነ ነው።
ተለክቷል፣ ተመጥኗልም፣ ታይቷልም፣ ተዳሷልም። ከዛ መውጣት አይቻልም። ከዛ ወጥቶ ያለበት ሁኔታ ነው እንትን ያለው። ይሄ ያዘልቀናል አያዘልቀንም እሱ ሌላ ጥያቄ ነው። Practically ግን አሁን ስትወስደው፣ ምድር ላይ ስትወስደው ብቅ ልም የሚሉ ዓለም የሚሰጋባቸው እንትኖች ይታያሉ በሁሉም ነገሮች። እሱ ማለት ከሀዲዱ ስለወጣ፣ ከሀዲዱ ባይወጣ ከመሪው ወጥቶ መሳሪያ ይዞ የሆነ ቦታ ላይ መሄድ አይችልም፣ ስለማይቻል ማለት ነው። እና ስለዚህ ምንድን ነው የሚለው? كلا فالإنسان كما خلقه الله ليس مجزأ ولا مشطوطا፣ የሚከፋፈል ነገር አይደለም በፍጹም። إنه كل متكامل ሙሉ ነው፣ ረባንይ ነው። ከአላህ ጋር የሚኖረው ኔትወርክ ሁልጊዜ ስራው ከአላህ ጋር ነው። የሚሰራውም የሚያነሳው ህግ ከረብ ነው። ሰውንም በተሰጠው መሰረት ነው የሚያየው። ሽሙልያውንም እንደዚህ ነው የሚያየው። ይህም በሚያደርግበት ሰዓት የትኛው ቦታ ላይ ቢመደብ አንተ ለዚህ አትሆንም፣ አንተ ለዚህ ትሆናለህ የምንልበት ሁኔታ የለም። ስለዚህ የማነው እስልምና ስርዓት ነው ወይም ሻሚል ነው ወይም ደግሞ ሰው አይከፋፈልም፣ እንደዚህ ሰዎችን ተጀዙ አያደርግም የምንለውን ሀሳብ እንደ ሀሳብ ዓለም ሊሞክረው ወይም ሊያጠናው የግድ ይላል። ምክንያቱም አብዛኛዎቹ system ኦች፣ አብዛኛዎቹ መዝሀቦች ወይ እነዚህ ፍልስፍናዎች አብዛኛዎቹ already አብቅተዋል፣ fail አድርገዋል፣ አገላብጠውት። ለምሳሌ ኢኮኖሚ ላይ mixed economy የሚባል
መጣ።
መጣ።
አንዱ ብቻ አላዋጣ ሲል።
አላዋጣ ሲል mix ኡም አልሄደም፣ fail አድርጎ ነው አሁን ወደ እስልምና ኢኮኖሚ፣ Islamic economy፣ Islamic economy፣ Islamic economy እየተባለ ያለው። አሁን product ኦችን በማጥናት ላይ በጣም ተጠምዶ ነው ያሉት። ጥሩ ነው፣ ገብቷል። ለካ እስላም ምንድን ነው? እኔ የሆነ ልጅ እዛ ባንክ እንትን እያደረግ ክርስቲያን ነውና እኔ እንደዚህ በጣም በጣም በሚያስደንቅ እንትን product የተሞላ ነው እንዲህ ሃይማኖት የምትሉ ግራ ገብቶኝ እኮ በቃ በእንግሊዝኛ በጣም ያሉ website ኦች ሁሉ ሳያቸው አለ በጣም ነው የሚያስደነግጥ እንትን ነው ያለው ልጁ የተማረ ልጅ ነው። ያው እንግዲህ ቀስ ብለህ ሁሉንም ይኸው ምናምን አልኩት።
እውነት ነው።
ሁሉንም ይኸው።
ጥሩ ሪሳላ ነው የሚሆነው። ዞሮ ዞሮ የሰው ልጅ ሙስተቂል ነው፣ ብቻውን ምሉእ ነው። ይህንን ምሉእነቱን ማናገር የሚችል ደግሞ እስልምና ብቻ ነው። ያለበለዚያ ከፊል ማንነቱን ብቻ እያናገረ የሚቀጥል ነው። ከዛ ውጪ ደግሞ ከፊል የእምነቱን ክፍል ለተወሰኑ አካላት የተወሰነውን ደግሞ ለተወሰኑ አካላት እየበጣጠሱ ያንን ማድረግም እስልምናን የማይወክል የሌሎች አመለካከቶች ነው። እስልምና ደግሞ ሰውን ምሉእ የሆነ ማንነቱን የሚያናገር እንደሆነ አይተናል። رسالة الإنسان في أطوار حياته كلها ብለን ደግሞ አንስተናል። የእስልምና የሰው ልጅን የህይወት እርከኖች አሉት። የህይወት እርከኑን እያንዳንዱን የሚያናግር ነው ብለን ደግሞ እንናገራለን። ሽሙል ነው ብለን ስንል እሱንስ ምን ማለታችን ነው?
طيب، بسم الله الرحمن الرحيم። في أطوار حياته የአንድ ሰው የእድሜው ክልሎች ወይም ደግሞ በዛ ዙሪያ ላይ እስልምና ያናግራል ሽሙል ነው ስንል يبدأ من طفولته أو من جنينه أو من قبل ولادته፣ ስለ ሰው ገና ጽንስ ላይ እያለ ይጀመራል። እዛ ጋር ያለው ሰው እንትን ከዛ ጀምሮ ያወራል። ጽንስ እንዴት መከበር እንዳለበት። ጽንስ እኮ በእስልምና ጽንስ ማስወረድ ምክንያታዊ ካልሆነ፣ በእስላማዊ ሸሪዓ ስነ ህግ ዳኛው ጋር ቀርቦ ዳኛው ካልወሰነ ወይም ደግሞ ሙፍቲው አይተው እንትን ካላሉ ጽንስ ያስወረደ ሰው ዲያ አለበት። ዲያው
የደም ካሳ አለበት።
አዎ፣ የደም ካሳ አለበት። ያው አይነቱ ስለሚለይ ነው እንጂ እዛው ኪታቡል ጂናያት ላይ ነው የሚለይ። ይሄ ማለት ምን ማለት ነው? የሰው ልጅ የህይወት እርከንን ያከበረበትና ሊመራበት የሚችለው መነሻ ሀሳብ ማለት ነው። ከዛ በኋላ ሲወለድ ጀምሮ ገና የመጀመሪያ ሲወለድ ጀምሮ ምን ይደረግለታል? ወደ ሲመጣ አዛን ታደርግለታል። ከዛ ማነው በደንብ ትንከባከባለህ፣ ስም ታወጣለህ፣ አቂቃ ሹክር ታደርጋለህ። አልሐምዱሊላህ አላህ ልጅ ስለሰጠኝ ብለህ አቂቃ ታደርጋለህ። ከዚህ በኋላ እንዴት አድርጎ እንክብካቤ መደረግ እንዳለበት በህግ ደረጃ መቀመጡ፣ ይሄ የቤተሰብ ህግ የሚለውን ማስቀመጡ ምንድን ነው? ሽሙልነት ነው። በህግ ደረጃ ሁለንተናዊ ከሌላ ቦታ አልተዋስም ማለት ነው። ከሌላ ቦታ አልተዋስም። ለምሳሌ አንዲት እናት አንድን ህፃን ልጅ 2 ዓመት ማጥባት አለባት ሲል
حولين كاملين።
በህግ ማዕቀፍ ተቀመጠ፣ ሻሚል ነው ማለት በህግ ደረጃ አስቀምጦ ያየበት ሁኔታ ነው ማለት ነው። ከዛ ደግሞ ሲወጣ ማነው ገና ጎልመስ ሲል፣ ጎረምሳ ሲሆን፣ ሼክ ሲሆን እንዲህ እያለ ሀያቱን በአጠቃላይ በየትኛው መንሃጅ መምራት እንዳለበት በእያንዳንዱ እንትን ላይ ያስቀምጥለታል ማለት። ይሄ ማለት አሁን ሌሎች ሌላ ስርዓት ቢሆን ተውሶ አዲስ proclamation አውጥቶ ምናምን ነው፣ አዲስ አዋጅ ምናምን አውጥቶ ነው። ለምሳሌ የቤተሰብ ህግ የሚባለው በዚህ በዘመነኛው አነጋገር ይሄ አሁን የምናወራው የቤተሰብ ህግ ማለት ነው አይደል?
አዎ፣ ልክ ነው።
ገና ከጋብቻ ነው የሚጀምረው። ከጋብቻ ጀምሮ ጋብቻ ዓላማው ምንድን ነው? የሚወለድ ሰው አለ። እሱን የማን ልጅ እና ማን እንደሆነ ማሳየት ነው። እንደዚህ እንደዚህ አድርጎ
ሐላል ኒካህ፣ ከሐላል ኒካህ ይጀምራል። የጋብቻን ተጣማሪ ከመምረጥ ይጀምራል።
ይሄ በህግ ደረጃ በሃይማኖት ደረጃ በስርዓት አድርጎ መምራት ከባድ ነው። ከእስልምና ውጭ ሌላ የለም። ባልና ሚስት ቢጣሉ እንዴት አድርጎ ችግራቸው መፍታት እንዳለባቸው፣ ቤተሰብ መጥቶ ሽምግልና እንዴት መስራት እንደሚችል አንስተዋል። ይሄ ለሰው ልጅ ትኩረት መስጠት አይደል?
በጣም።
በህግ ደረጃ እኮ በህገ መንግስት ይሄ በቁርአን በዋናው ህግ ላይ ነው የተቀመጠው። በሌሎች ህግጋቶች ደረጃ በየጊዜው update የሚደረግ proclamation ነው የሚኖረው፣ አዋጅ ነው የሚኖረው። አዋጆቹም አንዳንድ ጊዜና የማያረኩበት ሁኔታ ይኖርና እንደገና ሌላ ክስ ሲነሳ የሆነ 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 ነገር ተብሎ እንትን ይላል። እስልምና ግን እስከዛ ወጣ ባለ ሁኔታ በደንብ አድርጎ ነው
በዝርዝር ሱረቱል በቀራ ቁጥር 233 ላይ ያለውን እንደው ዝም ብለን እንደው እንደ sample ብናነሳው ማለት ቁርአን ላይ ከተቀመጡት ሀሳቦች መካከል እንደው የልጆችን መብት ብሎ አስቀምጧል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة፣ ማሟላት ማሳደግ ኃላፊነቱን ማሟላት የፈለገ ሰው ወላጅ 2 ዓመት ረዳዓ ወይም ደግሞ በጥቢ መንከባከብ ይጠበቅበታል። وعلى المولود له رزقهن وكسوتهن፣ ከዛ የማልበስ የማብላት ኃላፊነት ደግሞ የወላጅ እንደሆነ እነዚህ እያለ ይዘረዝራል አይደል? በእያንዳንዱ ቁርአን ላይ ተቀምጧል። ከዛ በሐዲስ ደግሞ የተቀመጡ የአፈጻጸም ስርዓቶችም እንደዚሁ እንመለከታለን። ከዛ እስከ ውርስ ድረስ፣ እስከ ምናልባት አለመስማማት ቢኖር እንዴት ተደርጎ ነገሮች
ልጁ እንዴት ማደግ እንዳለበት፣ ምን መከፈል እንዳለበት፣ እናቲቱን ምን ማድረግ እንዳለበት በህግ የተቀምጧል። ይሄ ማለት إكراما للإنسان፣ ሰውን እንዴት ስራዊ ሰው የተከበረበት ዝርዝር የህግ ጉዳይ ማለት ነው። ይህን ሹሙልያ ነው የምንለው፣ አቃፊ ነው ወይም ሁለንተናዊነት ነው። የቀረው ነገር የለም።
ስለዚህ የእስልምና የሰው ልጅን የህይወት እርከኖች በሙሉ ያናግራል። የህይወት እርከን ብለን የምንለው እንግዲህ እዚህ ዓለም ላይ ያለው የህይወት እርከን አንድ ጉዳይ ነው። ከዛ ህይወት ደግሞ ይቀጥላል አይደል? ሁለተኛው የህይወት እርከን ደግሞ ይቀጥላል። الله يتوفى الأنفس حين موتها والتي لم تمت في منامها ብሏል። ከሞተ በኋላ የሰው ልጅ ዓለመል በርዘኽ የሚባል ደግሞ ሌላ ዓለም አለ። እዛ ውስጥ ያለውንም ህይወት ደግሞ እንደዚሁ manage ያደርጋል። እንዴት ነው እንትን የሚሆነው? ብቻውን እንዳይሆን፣ እንዳይከፋ፣ እንዳይደበር አጫዋች እንዴት ማግኘት እንደሚችል አይደል? ከዛ የሞተን ሰው ደግሞ ሐይ ያለው ሰው ምን አለው፣ ሐቅ ምን አለበት? የሟች ከሄደ በኋላ ቤተሰቦቹ የእሱን እንትን የሚከታተሉ ሰዎች ምን አይነት እንክብካቤና ጥንቃቄ ማድረግ አለባቸው? እዳ ካለበት እንዲከፍሉለት አይደል? እንደዚህ የመሳሰሉ አጀንዳዎችን ሁሉ አላህ ሱብሓነሁ ወተዓላ ያስቀምጣልና ከዛም በኋላ ደግሞ ሶስተኛው እርከን ደግሞ አለ፣ የህይወት እርከን። ዓለመል ሀያት እዚህ ያለ ዓለመ ዱንያ አለ። ከዛ ዓለመ አኺራ በርዘኽ አለ። ከዛ አኺራ ደግሞ አለ። ከሞት በኋላ ከተቀሰቀስም በኋላ ያለው ዓለም ጥያቄው ምን ይመስላል? አፈጻጸሙ እንዴት ነው? ጀነትና ጀሃነም እንዴት ነው? ኒዕማው ጸጋው እንዴት ነው? ዛሬ እዛ ላይ ለመድረስ ዛሬ ምን ማድረግ አለበት? አለ አይደል? የቅያ ማለት ሰዎች የተበዳደሉ ሰዎች እንዴት ነው ይቅር ይቅር የሚባባሉት? እንዴት ነው አንደኛው ከአንደኛው? ይሄ ሁሉ የተካተተበት ነገር ነው እና ሰው ምን ጎደለውና ሌላ ቦታ ያማትራል አያስብልም?
በጣም ሰው ኢስላምን እንዲያየው የሚፈለገው ለአንተ ነው የመጣው። አንተ ደግሞ ብዙ ነገር ያስፈልግሃል። ስለ ራስህም ስለ አንተ ማንነት፣ ምድር ላይ እያለህ ምን ምን ማድረግ እንዳለብህ፣ ወደ የት መሄድ እንዳለብህ፣ ከሞትክ በኋላ ደግሞ አንተ የሚገጥምህ ነገር፣ በህይወት ያሉ ሰዎች ምን ማድረግ እንዳለባቸው፣ እዚህ በቀብር የምትቆይባቸው ጊዜ ላይ የሚሆኑ ነገሮች፣ ከዛ ስትነሳ በኋላ ደግሞ የሚሆኑ ነገሮችን የሚያስተዋውቅና የሚነግርህ ኢስላም ነው። ስለዚህ ለአንተ የመጣ ነው ይኸው ሊባል የግድ ይላል ማለት ነው። ከዚህም አይነት እንዲታይ ነው እንትን የሚባል አሁን ሽሙልነት ምናምን የሚለውን እንትን ለማለት የተፈለገው ሰው ይህን ሁሉ ይፈልጋል። ሁሉም እኮ ይፈልጋል። በዚህ ነገር ላይ ሁሉም ሰው የተጠማ ነው። ሞት አለ ብለዋል። ከሞትኩስ በኋላ ምን ይሆናል? ስሞትስ ምንድን ነው የሚገጥመኝ? ሞት እንዳለ ሁሉም ሰው ያስባል፣ ይጨንቀዋል። እንደ ቶሎ ሙቼ ባረፍኩም ሊል ይችል ይሆናል። ደግሞ መነሳት የሚል concept ይሄ መጀመሪያ ላይ ይሄ ሙቶ መነሳት የሚለው የቁረይሾችን እኮ በጣም ረጅም ዓመት ያታገላቸው እሱን እንዴት ሊሆን ይችላል?
ያታገላቸው
እሱን አይ ትነሳለችማ የሚለውን ካሰበ በኋላ ደግሞ ከዛ በኋላ ይህንን ካመነ
ሌላ ጥያቄ ደግሞ እንደገና ይመጣል።
ይህን ሁሉ ለመፍታት በህይወት እያለ ይሄ ካታሎግ ይሄ መመሪያ ይላል። ይሄ የግለሰብ ሃይማኖት አይደለም፣ የግለሰብ አይደለም። ግለሰብ ጋራ ወይም የሆነ ብሔር የሆነ እንትን ጋር የምታያይዘዋለህ ለአንተ ለራስህ። ስለዚህ የዓለም ሕዝብ ይሄንን ሊመርጠው እንደሌላው ስርዓት ሊሞክረው ሁሉ የግድ ይለዋል። እንደውም በሌላ አባባል ሳይሰልም ሸሃዳ ሳያደርግ ይህን ስርዓት እንደ ስርዓት ሊጠቀምበት ወይም ሊያመጣው እና ሊሞክረው የግድ ይለዋል። የሰው ልጅ በጣም ብዙ ነገሮችን እንትን ያደርጋቸዋል፣ ያስተካክልለታል። ከዛ በኋላ ግን እንትኖቹን እያያቸው ምን ያህል ጥቅም እንዳለው ወደ ረባንያ ይሄን የሰጠኝ እኔ ሰው ቢሆን እኮ ሰው እኮ ይኸው በስንት ዓመታችን እየቀያየርን አንዱ ሀገር አንዱ ሀገር እየተጣላ ይሄ ግን መቀየር የሚችል አይደለም። ሁልጊዜም ቢሆን update ይደረጋል። ለሰው ልጅ አእምሮ በጣም አይጎረብጥም፣ ይመቻል። ደግሞ successful ነው። በቃ ውጤት በጣም ሰፊ ነው። ስለዚህ ረባንያ የሚለውን ወደኋላ መለስ ብዬ ልየው ቢል ይመቸዋል በቀላሉ።
ያገኘዋል ማለት ነው። በጣም ደስ ይላል ሸይኽና። እንግዲህ አሁንም አልተቋጨም። ማለት እስልምና ሽሙል ነው ስንል ቀጣዩ ደግሞ የሰው ልጅ okay ግለሰባዊ ማንነቱን በደንብ አየ። ከህፃን እስከ አዋቂ፣ ከጽንስ እስከ ሞት፣ ከሞትም በኋላ ያለው ህይወቱን በሙሉ አየን። ለመሆኑ እስልምና የሰው ልጅ በሚኖሩበት ጊዜ ሌሎች ህይወቱንስ ይመለከተዋል ወይ? ለምሳሌ رسالة الإنسان في كل مجالات حياته، مجالات الحياة ያገባዋል ወይ እስልምና? ይህንንስ ሽሙል ብለን ማንሳት እንችላለን ነው የሚለውን ኢንሻአላህ በሚቀጥለው ሳምንት በሰፊው እናነሳዋለን። ምክንያቱም مجالات الحياة የሰው ልጅ ሁሉም ነገሩ ነው። ሲበላም፣ ሲጠጣም፣ ሲያገባም፣ ሲወልድም፣ ከሰዎች ጋር ሲኗኗርም፣ ሲነግድም፣ አላ ጦር ሜዳም ሲሄድም ሁሉም مجال الحياة ነው። ስንነሳ እስልምናን define ስናደርግ ወይም ስናብራራ ምን አለን? الإسلام نظام شامل يتناول مظاهر الحياة جميعا ብለናል። እና ይህንን proof የሚያደርግልንን ሀሳብ ኢንሻአላህ በሚቀጥለው ሳምንት በሰፊው ብናነሳው የተሻለ ይሆናል። ዛሬ በቁንጽል እንደሚቋጭብን ማለት ነው፣ ሰዓትም ስለሄደ።
መርሐባ።
ጀዛኩሙላህ ኸይር። ተመልካቾች እንግዲህ እስልምናን በዚህ ያክል መጠን በምን ያህል ተረድተነዋል? ህይወታችንን በሙሉ እየኖር ነው እየተኗኗር ነው መቀጠል የምንችለው ዲን መሆኑን፣ ሰውነታችንን አክብሮ ምሉእነቱን ጠብቆ እኔነቴን አክብሮ ለእኔ ሲል የቆመ እምነት መሆኑን ምን ያህሎቻችን እንረዳለን? አላህ ስብሓነሁ ወተዓላ ألا يعلم من خلق وهو اللطيف الخبير፣ የፈጠረውን አያውቅም እንዴ? በእርግጥ እሱ የውስጥ አዋቂና አዛኝ የሆነ አምላክ ነው ብሎ ይናገራል። እና ስለሚያውቀን የሚበጀንን ስርዓት ሰጠን። ይህ የሚበጀንን ስርዓት እኛ ባለማወቅ ትተነው ሄደን ሌላ እኛን የማያውቀን መሰረቱን ሰው ያላደረገ፣ ምናልባትም መሰረቱን ሰው ሊያደርግ ቢሞክርም ያው ሰው በሚባል አካል አእምሮ አቅም ብቻ የተወሰነን የሆነ ስርዓት እየተከተልን ህይወታችንን እየመራን ነው። ሰው ሰውን የማስተዳደር ወይም ደግሞ የሰውን ህይወት የመምሪያ ስርዓት የመገንባት አቅም የለውም። አላህ ግን የፈጠረን እሱ ስለሆነ ያስቀምጣል። ያለበለዚያ ورجلا سلما لرجل፣ ሰውየው ሰው ለሰው እጅ የሰጠ ሆኖ ይቀመጣል። So ይህንን ህግ እንዴት አድርገን ነው የምንረዳው የሚለውን ነገር ቆም ብለን እንድናጤን የሚያስችል የሆነ ሀሳብ እየተንሸራሸረ ነው። እስኪ ሙሉ ሀሳብ ኢንሻአላህ በሚቀጥለው ሳምንት ደግሞ የቀሩትን ነጥቦች እንደዚሁ እናነሳለን። ሹሙል ነው እስልምና ስንል እያንዳንዷን ጽንሰ ሀሳብ እየበተንንና እያነሳን የምናየው ነው የሚሆነው። አላህ ሱብሓነሁ ወተዓላ የሳምንት ሰው ይበለንና ሰፊውን እንመለከታለን። ሼኽና አላህ ያክብርልን። እንግዲህ ዛሬም ሰፋ ያለ ሀሳብ ስላነሳንና ስለተወያየን ማለት ነው። ተመልካቾቻችን የሚቀጥለው ሳምንት በቀጣይ ርዕሰ ጉዳይ አሁንም እናገኛችኋለን። እስከዛው ግን አላህ ሱብሓነሁ ወተዓላ አገራችንን ሰላም፣ ዓለማችንን አማን ያድርግልን። ጀዛኩሙላህ ኸይር ወቢላሂ ተውፊቅ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።